ሰሜን በጌምድር ጠቅላይ ግዛት ሀገራችን ጎንደር፣ ሀገራችን ጎንደር።
አሁን ካለንበት አገራዊ ሁኔታ ደግሞ ለወጣቱ፣ ለአጠቃላይ ሕዝቡ፣ ለመከላከያ ሰራዊታችን፣ ለልዩ ኃይላችን፣ ለሚሊሻችን የምታስተላልፉት መልእክት ጠቃሚ ስንቅና ትምህርት ነው እና እናንተም ትልቅ የሀገር ሀብት ስለሆናችሁ ሀብትነታችሁንም ለመጠቀም አስበን ነውና ጥሪ ያደረግንላችሁ ጠቃሚ ምክረ ሀሳባችሁን እንድትሰጡ እናሳስባለሁ። መጨረሻ ላይም ውጭ ላይ ለጀግናው የሀገር መከላከያ ሰራዊታችን፣ ለልዩ ኃይላችንና ለሚሊሻችን የሬሽን ዝግጅት እየተደረገ ነውና እሱንም ጎብኝታችሁ አስተያየት ሰጣችሁ ጭምር ነው እንድትሄዱ የምንፈልገው። በእኔ በኩል ይሄን ያለኝ፣ አመሰግናለሁ።
ብላታ ዳኘው እምሩ ደስታ እባላለሁ። የፎገራ ወረዳ አርበኞች ሊቀመንበር ነኝ። ጥሩ መጠይቅ ነው የተደረገልን። ሀገር ሲያድፍ ህዝብ ይነሳል። ህዝብ ሲነሳ የአንድ ቀፎ ንብ ማለት ነው። አንድነቱን አበርትቶ መነሳት ካለ ማንንም ማን አይገፋውም። ኢትዮጵያ ሕያው ሆና የምትኖር፣ የዓለም መንግስትም ያውቃት ታሪካዊ ሀገር ነች። ለነገር ግን አንድ መሆን አስፈላጊ እንደመሆኑ መጠን መልእክትና ምክሬን እለግሳለሁ። ይኸውም አንድ ከሆነ አገር ለንጉስ ያስቸግራል፣ ህዝብ ሲያብር ለመንግስት ያስቸግር ይባላል። አንድ ከሆነ ሀገር ማንም ደፋሪም የለም። ግን እኩሉ ነገረ ሰሪ፣ እኩሉ ስንቅ አቀባይ፣ እኩሉ መንገድ መሪ ከሆነ ያው የእልቂት ዘመን ይሆናል። ይሁን እንጂ ኢትዮጵያ መቼም አትቸነፍም። ማትቸነፍ መሆኗን በግልጽ ከወዲሁ ልነግራችሁ ያለመጠራጠር ታሸንፋለች። ለነገር ግን ብዙ ሰው መስዋዕት ይሆናል። ያ እንዳይሆን አንድነታችን ከበረታ ግን ያው በቀላሉ የሚገባዋንን ይዛ ሀገር ትቀጥላለች፣ ትመራለች ማለት ነው። ለነገር ግን ለወጣቱ ክፍል የምናስተምረው የምናስተላልፈው ሀገር እንዲረከቡ፣ የአባታቸውን ፈለግ ይዘው እንዲሄዱ፣ የሀገሪቱን ባለ አደራ ስለሆኑ፣ ተተኪ እነሱ ስለሆኑ ያለን አፋፉ ላይ ነው። አሁን ያኮበኮብን ነው። እኛ እነሱን ተክተን ማለፍ እንወዳለን። ለነገር ግን ምክር የሚቀበል መሆን፣ ትምህርት የሚቀበል መሆን፣ ራሱን መጠበቅ፣ ሌላ ቀርቶ ራሱን መዋል ወጣቱ ክፍል ይሄ መነገር አለበት፣ መነገር አለበት። ምክንያቱም ራሱን ቢያንስ ራሱን እንዲከላከል ለራሱ ስልጠና መውሰድ አለበት። ለራሱ ሲል ነው ማሰብ ያለበት፣ ለማንም ለማንም አይደለም። እኔ እኳ በዚህ እድሜ ዛሬውን ና ቢሉኝ ግንባር አቅሜ በፈቀደ ሳልደርስ መሞት ቢሆን ታሪኬን ለማኖር እሄዳለሁ። አሁን እኔ እውነት እውነት ነው የምነግራችሁ አሁን ዛሬ። እና ለወጣቱ ክፍል ማስተማር የሚገባን አንድነታቸው እንዲበረታ፣ ጎሰኛ አለመሆን፣ አንዱን አንዱ መረዳዳት፣ መመካከር፣ አንድነቱን ማበርታት፣ ከዚያ ውስጥ ደግሞ አፈፍ ቁጭ የሚልና ነገረ ሰሪ ካለ ያንን መንጥሮ ማውጣት ይጠበቅበታል። ወጣቱ በድፍረት የሚያውቀው ነገር ካለ እንዲወጣ መደረግ አለበት። ያ ካልወጣ አሁን የምትደክሙት ሁሉ፣ የሚዘጋጀው ራሽን ሁሉ፣ የሚላከው ሁሉ ትክክል አይደለም። አለ እዚህ፣ አለ እዚህ። ይሄን እንዴት አድርገን እናውጣው? ቢመለስስ ምን አለ? ከእንግዲህ ቢበቃ ምን አለ? ያለ ሀገር መኖር አይቻልም። መኖር አገር ከሌለ መኖር አይቻልም። እና ስለዚህ አሁን ከዚህ ያሉ ሆዳሞች አሉ ሆዳሞች እኮ ጎበዝ፣ እያወቅን እየተዋወቅን ነው ያለን አለን። በተቀረውን ለወጣቱ ክፍል የምናስተምረው እኛ አንድነቱን ማበርታት ነው። ቅጠል ማላመጡን ትቶ ጾም መዋልና ጾም ማደር ውሃ ጥማትን የሚልመድ፣ ራሱን ይጠብቅ። እንዴት እንደሚተኮስ እንዴት እንደ ማምለጥም እኮ ጀግንነት ነው፣ መግደል ነው። ራሱን ጠብቆ ማምለጥ መግደል ነው።
የሃይማኖት ሀገር ናት። ቅድም አንድ ሰው ብሏል። የውጫሌን ውል ያፈረሰው ጸሎት ነው። የውጫሌን ውል ያፈረሰችው ጣይቱ ብጡል ነች። ምኒልክ ታርቆ መጥቷል። አላነበበም፣ ፈርሟል። በኋላ ግን እኛ ያልጻፍነው ጽሁፍ አይመቸኝም ብላ ነው ያፈረሰችው። ጣይቱ ብጡል ናት። አይመቸኝም ነው ያለው፣ ወንዱን ይምጣ ነው ያለች። እና ስለዚህ ያው ስንት ሻለቃና ስንት ጀሬና አለ ራሷ ስንት ሻለቃ ስንት ይዟል። እየራሱ እየራሱ አባጋባጉ ተሰጥቷል፣ ተዋግቷል። አድዋ ብዙ መስዋዕት ሆኗል።
አስታት እባላለሁ። የፎገራ ወረዳ የጥንታዊ ጀግኖች አርበኞች ጸሐፊ ነኝ። አባቶቻችን ቃላቸውም አንድ ነው፣ ወኔያቸውም አንድ ነው። ያሰቡትን የሚፈጽሙ ናቸው። ጀግኖች ናቸው። ከእነሱ የተማርነ ጥናትን፣ ጥንክርናን፣ ውሃ ጥምን መቻል፣ ራብን መቻል፣ ጠላትን ማሸነፍ ነው ከአባቶቻችን የተማርነ። ነገር ግን አሁን አገር ለቅርጫ ተከፋፍላ በክልል ተብሎ ይሄ ክልል የከሌ ይሄ ክልል አሁንም ሲሄድ የእንዲህ ያለው ክልል ጦር ነው የሄደ ነው እንጂ የኢትዮጵያ ጦር ሲባል አልሰማም። በክልል ተከፋፍለው አገራችንን ቅርጫ አድርገው አገሪቱ እየተናጠች ያለች በዚህ ነው። አሁን የመጣብንን ወራሪ ጠላት በጥናት፣ በጥንቃቄ፣ በችሎታ፣ በአመራር ነው የሚሸነፍ። ዝም ብሎ ወስዶ መማገድ አይደለም። ስልት አለው፣ የጦር ስልት አለው። ጦር ስልት ነው የሚፈልግ። ዝም ብሎ ሄዶ ቢገቡ አሁን ዝም ብለን እየሮጥን አባይ ውሃ ሞልቶ እያየነው ብንገባ እንመለስ አንመለስ። በስልት ነው ውጊያ፣ በስልት ነው። እና አሁንም ለወጣቱ የምናስተላልፈው እኛ አይዟችሁ፣ በርቱ፣ የአባቶቻችሁን ስልት ውሰዱ፣ እኛም አብረናችሁ ከጎናችሁ ነን፣ እንከተላችኋለን፣ አይዟችሁ ነው የምንላቸው። እና ይህንን የሚሰማ ወጣት ቢገኝ ጥሩ ነው። ደግሞ ጦሩን የሚያሰለጥነው የኢህአዴግ ጦር የነበረ ዛሬ ትናንት ጡረታ ወጥተሃል፣ ዛሬ በዚህ ተከልለሃል ብሎ ቁጭ ያለው ሁሉ ውስጡ ከዚያው እነሱ ነው እያሰለጠኑ ያለ። እኔ እምነት አልሰጥም በዚህ ላይ፣ እምነት በዚህ ላይ አልሰጥም። ማሰልጠን የሚገባቸው የድሮ አባሎች ከደርግ ተፈናቅሎ ተረግጦ የመጣ ራብ የገደለው ስንት ሻለቃ ስንት ጀነራል የምናውቃቸው ስንት ኮሎኔሎች አሉ። እነሱ ቢያሰለጥኑት እነሱ ቢሄዱ የአንድ ቀን ውጊያ። አካኪ ዘራፍ ከባልንጀራው ጧት የተለየ፣ ከባልንጀራው ጧት የተለየ እንደ አጥቢያ ኮከብ ሲያበራ ታየ። በአየር ቢሄዱ እኛም በእግራችን፣ ጮማ ቢበሉ እኛም ጥሬያችን፣ ካቦት ቢለብሱ እኛም ለምዳችን፣ መድፍ ቢይዙን አስማሰራችን፣ አይቀርምና መጋጠማችን፣ ይረዳና የል ሃይማኖታችን። ዘራፍ ተነስቶ ዘራፍ ሲታጠቅ ሆዷ ይሸበር ልቧ ይጨነቅ፣ ከጠላቱ ጋር የሚደባለቅ ጠላት ሲመጣ እንገጫ ለለት አንበገርም ቁመን ባንድነት። ጉም ጉም ሲል ቦምብ እንደ መብረቅ እንደ ንጉድጓድ ጥይቱ ሲፈልቅ ግማሽ ሲተኩስ ግማሹ ሲወድቅ አየዛ እነዚያ አድዋ በር ላይ ብዙ ሰው ነበር ስሙን የማያውቅ። አይ ዘራፍ አካኪ ዘራፍ የጀግኖች ወንድም አካኪ ዘራፍ በለው በለው ሲል በለው ሲል ነቃ። አካኪ ዘራፍ የኢትዮጵያ ጀግና ዘራፍ አይ ዘራፍ ዘራፍ ተነስቶ ዘራፍ ሲታጠቅ ሆዷ ይሸበር ልቧ ይጨነቅ ከጠላቱ ጋር የሚደባለቅ ጠላት ሲመጣ እንገጫ ለለት አንበገርም ቁመን ባንድነት። ጉም ጉም ሲል ቦምብ እንደ መብረቅ እንደ ንጉድጓድ ጥይቱ ሲፈልቅ ግማሽ ሲተኩስ ግማሹ ሲወድቅ አየዛ እነዚህ ብዙ ሰው ነበር ስሙን የሚያውቅ። ገዳይ በመንሽር ገዳይ በክላሽ ገዳይ በመንሽር መብረቅ የመታው ግንድ የሚያስመስል ገዳይ በመንሽር በማስነሻ አያል ሰው ገዳይ ከውጭ መጣ። ዘራፍ አይ ዘራፍ የጀግኖች ወንድም አይነን ቅብቅቡ እርሳሱ አይለቅም ቢቅለበለቡ የጀግኖች ወንድም መጣ ዘለቀ። ኧረ ያ ጀግና መጣ ዘለቀ እንደ በካር ምጥ እያስጨነቀ። እናንተ ሆየ እስቲ ሰው ጥሩ ልቡ ደንዳና ሞተ ኩሩ የጀግኖች ወንድም የእነዚያ ወንድም ይመጣ የኢትዮጵያ ልጅ የኢትዮጵያ ጀግና።
እሳቱ ተዳፍኖ ላስታና አላማጣ እሳቱ ተዳፍኖ የራያው አንበሳ አነደደው ፋኖ። ኧረ በለው።